ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የቻናሌ ተከታዮች እንደምን አላችሁ? በመላው ዓለም የምትገኙ፣ ዛሬ ላይ ደግሞ ዶላር እንዴት ዋለ፣ ምንዛሬ እንዴት ውሏል የሚለው ነው። እንግዲህ እንደምታዩት ከቀን ወደ ቀን የዶላር ምንዛሬ እየጨመረ ነው። እንግዲህ ያው ሀገራችን ላይ በጣም የሀገራችን ብር ምንም ጥቅም የለውም ማለት ይቻላል። እንግዲህ 1 ዶላር ከ91 ጀምሮ አሁን ላይ 1 ዶላር በ100 ብር እየተገዛ ነው ያለው። እንግዲህ በአምጪና በላኪዎች መካከል ያለው የ black market ኡ የገበያ ውሎ ይሄንን ይመስላል ማለት ነው። እንግዲህ በተለያዩ ሀገር ባንኮች ሲሸጡና ሲገዙ የዋሉበትን የባንክ ውሏቸውን አሳያችኋለሁ። ዛሬ ምንዛሬ ስንት እንደዋለ ማለት ነው። እንግዲህ አንድ የአሜሪካን ዶላር በ55 ብር ተገዝቶ በ53 ብር እየተሸጠ ነው ማለት ነው። በ black market ኡ ያው እንደነገርኳችሁ 100 ብር ገብቷል። 100 ብር ነው እንግዲህ። ትላንት ከትላንት ወዲያ 93፣ 94 እንደዛ አካባቢ black ላይ የተሸጠ ነበረ። ነገር ግን በዛሬው ዕለት አስመጭና ላኪዎች፣ ለምሳሌ ትላልቅ company ያላቸው መኪና የሚያስመጡ ሰዎች፣ ማሽነሪዎችን የሚያስመጡ ሰዎች ግዴታ መገበያቸው ዶላር እንደመሆኑ መጠን ዶላር ጨምሯል ማለት ነው። 1 ዶላር 100 ብር ገብቷል። እንግዲህ በዚህ ሁኔታ ከሄደ ምን እንደሚሆን አላቅም ማለት ነው። እና ይህንን ይመስላል ማለት ነው። በነገራችን ላይ እንግዲህ የየሀገሩን ምንዛሬ ይዤላችሁ መጥቻለሁ ማለት ነው። ዩናይትድ አረብ ኤምሬት የዱባይ ገንዘብ ማለት ነው። በ12 ብር ባንክ 12 ብር ከ95 ሳንቲም ሲገዛ ውሏል። ሽያጭ ደግሞ 13 ብር ከ20 ሳንቲም ላይ ውሏል ማለት ነው። እንግዲህ ዛሬ ላይ፣ ይቅርታ በድምፅ ጥራቱ ጉንፋን ያዝ አድርጎኝ ነው። እንግዲህ የኩዌት ዲናር 162 ብር ሲገዛ ውሏል። ሽያጭ ላይ ደግሞ 165 ብር ከ50 ሳንቲም ነው ማለት ነው። ፓውንድ ስተርሊን እንግዲህ 56 ብር በግዢ፣ 56 ብር ከ11 ሳንቲም ግዢ ላይ ውሏል። በሽያጭ ደግሞ 58 ብር ከ06 ሳንቲም እየተሸጠ ይገኛል ማለት ነው። ዩሮ እንደምታውቁት እንግዲህ ዩሮ በ52 ብር ከ15 ሳንቲም ሲገዛ ውሏል። ሽያጭ ደግሞ 53 ብር ከ19 ሳንቲም። የስዊስ ፍራንክ 52 ብር ከ07 ሳንቲም ሲገዛ ውሏል። 57 ብር ከ11 ሳንቲም በሽያጭ ላይ ውሏል ማለት ነው። እንግዲህ የየሀገሩ ገንዘቦች እኚህን ይመስላሉ ማለት ነው። የቻይና ዩዋን ሳንቲ ደግሞ ብር ደግሞ 6 ብር ከ74 ሳንቲም ባንክ ሲገዛ ውሏል ማለት ነው። ያው CBC ባንክ፣ ኢትዮጵያ ንግድ ባንክ ማለት ነው። በሽያጭ ላይ 6 ብር ከ88 ሳንቲም ሆኗል ማለት ነው። እንግዲህ ምን ያህል የለውጥ እንዳለው አስቡ። እንግዲህ በዶላር ይሄን ያህል ከገባ ባንኮች ላይ ደግሞ ያለው ዶላር 55 ብር እየገዛ እንግዲህ በዛ ነው ወደ 56 ብር ሽያጭ ላይ ውሏል ማለት ነው። እንግዲህ በውጭው black market ኡ ላይ እንደምታየው በጣም ተጧጡፏል። ነጋዴዎችም ይሄዳሉ ይመጣሉ፣ ግን መገበያቸው ዶላር እስከመሆኑ መጠን እንግዲህ የምናመጣው እቃ ላይ ዋጋ ጨምረን እንሸጣለን በሚለው ነው መሰለኝ 1 ዶላር 100 ብር እየተሸጠ ነው በኢትዮጵያ ማለት ነው። በጣም የሚገርም ነው። በዚህ አጋጣሚ እንግዲህ ገንዘብ ያላችሁ ልጆች ብትልኩ ተጠቃሚ ትሆናላችሁ ማለት ነው። ያው የባንክ ነገር አንድ fixed ስላልሆነ so ውዶቼ እንግዲህ ለዛሬ የነበረኝ የባንክ ውሎዬ ይሄን ይመስል ነበረ። ባንኮች ዝርዝር በጣም ጦፏል። እቃዎች በጣም ተወደዋል። ኑሮ ተወዷል። በዚህ አይነት እንግዲህ የዓለማችን ትልቁ የመገበያ ገንዘብ ዶላር እንደመሆኑ መጠን ዶላር በዚህ ደረጃ ሀገራችን ላይ ተሰቅሏል ማለት ነው። በቃ ታንክ በሉት ሚሳኤል፣ እንደ ሚሳኤል ነው የሚወነጨፈው ቀን ቀን በቀን። እንግዲህ ለድምጽ ጥራቴ በጣም ይቅርታ ጠይቃለሁ። ጉንፋን ነው።
እንደገና ደግሞ ያለሁበት ቦታ ከሰዎች ጋር በጣም ጭንቅንቅ ስለሆነ እስር ቤት ውስጥ ነው ያለሁትኝ እና ለዛ እና የሰውም ሽታ ታውቃላችሁ መቼም በአይንም ከፍታችሁበትም ባታዩት ከውጭ የሚነገረው ነገር አለ። ውስጡ ስንገባ ደግሞ በጣም ይከብዳል። ሙቀት አለ፣ ጽዳት ጉድለት አለ። በዛ ላይ ደግሞ የሚበላውም ነገር እንደዛው በቀን አንዴም ሊገኝ ይችላል። እና ያው ህመምም አለ። የሰዎች ጠረንም ከሌላው ጠረን ጋር ሲገናኝ የተለያየ ህመም አለው ማለት ነው። እንግዲህ እኔ ከገባው ጀምሮ ጤነኛ አይደለሁም። ድምፄ በጣም እንትን እያለኝ ነው። ጉንፋንም እያዘኝ ራስ ምታት ምናምንም አለ። በዛ ላይ ደግሞ ጭንቀቱም አለ። እንግዲህ አስቡልን፣ ጸልዩልን ነው የምንለው። በዚህ አጋጣሚ እንግዲህ የማዝንባችሁም ሰዎች እንዳላችሁ በዚህ ቪዲዮ ላይ ልናገር። መድረስ እየቻላችሁ ዝም ያላችሁ ሰዎች በጣም አዝኛለሁ። እንግዲህ ይሄን ቪዲዮ ትሰሙታላችሁ ብዬ ተስፋ ስለማደርግ ነው። ዛሬ ምን ለቀቀች ብላችሁ ሰሙ ስላላችሁ እና ለዛሬ ለነበረኝ መረጃ ይሄ ነበረ። በቀጣይ ደግሞ አዲስ መረጃ ሲኖር እንዲሁ ከኢንተርኔት ዓለም ይዤላችሁ እመጣለሁ ማለት ነው። ዛሬ እንግዲህ አርብ ነው መሰለኝ። Bye bye ብያለሁ።